አሰላም አለይኩም፣ ሰላም ለእናንተ ውድ ቤተሰቦች፣ ሁላችሁም በያላችሁበት ከነ ቤተሰቦቻችሁ ሰላም እመኝላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት እነዚህን የሎዝ ዘሮች ስማቸውን ነው በአረበኛ ይዤ የመጣሁት። እና በኢትዮጵያ የተወሰኑ ይኖራሉ፣ ሁሉም ሊኖር ይችላል። ግን እኔ ያው የማውቀው የተወሰኑ እንዳለ ነው። እና ያው በአማርኛ መጻፍ አልችልም፣ በአረበኛና እንዴት እንደሚነበብ ደግሞ እጽፋለሁ ማለት ነው። የመጀመሪያ ይዤላችሁ የመጣሁት ካጆ ነው የሚባለው። እና በአማርኛ ምን እንደሆነ አላውቀውም፣ ይቅርታ። የሚያውቅ ሰው ካለ ግን comment ቢጽፍልን እንማማርበታለን ማለት ነው። ያው በእንግሊዝኛ የተለያየ፣ ሁሉም የተለያየ ስም አለው። በአማርኛ ግን አላገኘሁም ማለት ነው። የሚቀጥለው ደግሞ ይሄ ስኑበር ይባላል። ስኑበር ደግሞ በብዛት የምንጠቀምበት ሩዝ ላይ ደግሞ ፈታ ምናምን ስንሰራ ነው የምንጠቀመው ማለት ነው። ምግብ ላይ፣ በተለይ የአረብ ምግቦች ላይ ማለት ነው። እና ስሙ ስኑበር ይባላል። ሌሎቹን እንኳ ያው ዝም ብሎም እንደ ቆሎ ነገር ይበላል ማለት ነው። ይሄ ግን በሩዝ ነው የሚበላው፣ በሩዝ ወይም በሆነ ምግብ ላይ ተደርጎ ነው የሚበላው። ይሄ ደግሞ እንደምታዩት የስኑበር ዛፍ ይሄ ነው ማለት ነው። የሚቀጥለው ደግሞ ከስተና ይባላል። ከስተና ያው ይሄም የሎዝ ዘር ነው፣ ግን ያው ይሄም ሩዝ ይሰራበታል። በተለይ ደግሞ ልክ በቃ ኢትዮጵያ ብርድ ሲሆን እንደ በቆሎ እንደምንጠብሰው እኛ በአረቦች አካባቢ፣ በተለያየ አካባቢ ብርድ ሲሆን ደግሞ ይሄ ነው ማለት ነው እንትን የሚሉት፣ oven ውስጥ ይገባና ትኩሱን ተልጦ ይበላል። እና oven ውስጥ ከማስገባታችን በፊት ግን ትንሽ ወጋ ወጋ አድርገን በቢላዋ ነው የምናስገባው። ከዛ እንደዚህ በደንብ ከበሰለልን በኋላ ክፍት ሲል አውጥተን ቶሎ ልጠን በትኩሱ ይበላል ማለት ነው። ግን ያው ከ3 ፍሬ እና እስከ 5 ፍሬ ድረስ ብንጠቀመው ጥሩ ነው። ከዛ ባይበዛ ጥሩ ነው። ውፍረትን በጣም እንዳይመጣ ማለት ነው። የሚወፍር ሰው የሚፈልግ ካለ ግን ያው በደንብ መጠቀም ይችላል ይሄንን። የሚቀጥለው ደግሞ ብንዱቅ ነው። ብንዱቅም ያው እንደዚህ ያለ ኖተላ ጋር አብሮ የሚገባው ብንዱቅ ነው በብዛት የሚያስገቡት ማለት ነው፣ ቸኮሌቱ። እና ያው ቤታችንን ማዘጋጀት እንችላለን ማለት ነው። ይሄንን ያው የተለያዩ ሎዞች ጋር ደግሞ ተቀላቅሎ አንድ ላይም ያው እንደ snack ይቀርባል ማለት ነው። ያው ሁሉም እንትኖች በጣም የሚጠቅሙ ናቸው። ጠቃሚ fat የያዙ ናቸው ማለት ነው። የሚቀጥለው ደግሞ ጆዝ ብራዚል ነው የሚባለው። እና ይሄም ደግሞ እንደ ሌሎቹ አንድ ላይ ተቀላቅሎ እንደዚህ ታምሶ ምናምን እንደ እንትን እንደ snack ይወሰዳል ማለት ነው። እና ያው በተለያየ መንገድም መውሰድ ይቻላል። ተፈጭቶ ምግብ ጋር ማስገባት፣ ብስኩት ጋር፣ ሁሉንም ማለት ነው። ይሄን ብቻ ሳይሆን እኔ የተለያየ ነገር እሰራዋለሁ ማለት ነው። በተለያየ ለልጆች እንዲመች እያረኩኝ ማለት ነው። የሚቀጥለው ደግሞ ፍስጡቅ ነው። ፍስጡቅ ደግሞ ከሌሎቹ ከሁሉም እንትኖች ሙከሰራቶች ይሄ በጣም ትንሽ ቀለል ያለ fat ያለው ነው። እና ግን ያው fat ም ቢኖረው ግን ከሌሎቹ ትንሽ አነስ ይላል። ሀለውያት ጣፋጭ ጋር፣ የአረቦች አይስክሬም ጋር ምናምን በብዛት ይገባል ማለት ነው። እና ያው እንደዚሁም ደግሞ ሌሎች ጋር ተቀላቅሎ ይበላል። ይሄኛው ደግሞ ኢትዮጵያ በብዛት የምናገኘው ኦቾሎኒ የምንለው፣ ሎዝ የምንለው ኢትዮጵያ፣ እዚህ በአረቦቹ ፉል ሱዳኔ ነው የሚባለው። እና ያው ከሱዳን ስለሚመጣ ይመስለኛል ፉል ሱዳኔ የተባለው። እና ያው ሁሉም ጠቃሚ ቅባት የያዙ ናቸው። ሳናበዛ እንጠቀማቸው ማለት ነው። ይሄም ደግሞ ሎዝ ይባላል ማለት ነው። Almond የምንለው ወተትም ብዙ ያኔ በወተት፣ ወተት ማለቴ የ almond ወተት ሲባል ከሰማችሁ ከዚህ ነው ማለት ነው የሚሰራው። አሰራሩም በጣም ቀላል ነው። እና ይህንንም እንደ ሌላዎቹ በፈለግነው መንገድ መጠቀም እንችላለን ማለት ነው። ይሄኛው ሎዝ أخضر ነው። ያው ይሄ ያሳየኋችሁ አሁን أخضر እንደሆነ ገና እንደዚህ ነው የሚሆነው ማለት ነው። ይሄም በሌላ ቪዲዮ ሰርቼዋለሁ እንትኖች ጋር፣ fruit የሰራሁት ጋር ማለት ነው። እዛ ጋር ብታዩ በደንብ ታውታላችሁ። ይሄኛው ደግሞ ጀወዝ ይባላል። እና ይሄኛው አይነ ጀመልም ይባላል በአረበኛ። አይን ጀመል ያኔ የግመል አይንም ይሉታል። ምን እንደሆነ አላውቅም። ያው ሁለት ስም ነው ያለው። እና ጆዝ ይባላል ይሄም። እና ይሄንንም በተለያየ የተለያየ እንትኖች ጋር አብሮ ተቆልቶ ቀርቦ ይበላል። ለብቻውም ቢሆን ተፈጭቶ ብዙ ምግቦች ጋር ይገባል ማለት ነው። በድንችም የሰራሁት አለ። የተለያየ ቦታ እያስገባሁ ነው የምሰራው አለሁ ማለት ነው። ይሄኛው ደግሞ ብዙር አልየቅጤን ነው የሚባለው። የቅጤን ማለት ያው ዱባ ማለት ነው። ይሄ አነስ ያለው ዱባ የዛ ፍሬው ነው ማለት ነው። ፍሬው ወጥቶ ተልጦ እንደዚህ ነው ማለት ነው የሚሆነው። እና ይሄንንም ያው ቅባት ነገር ስላለው እናንተን ስላለው አብሮ እንደ ፍስፍስ እየተደረገ አብሮ ይበላል። ተቆልቶ ማለት ነው። ጨው ተደርጎበት እየፈለቀቁ ይበላሉ። በተለያየ መንገድም መስራት ይቻላል ማለት ነው። የሚቀጥለው ደግሞ ሰሊጥ ነው። ሰሊጥ በአረበኛ ስምስም ነው የሚባለው። ያው ይመሳሰላል ስሙ ሰሊጥና ስምስም። እና በተለይ ደግሞ እንደዚህ አይነት color የሆነውን ኢትዮጵያ ያለውን የዚህ አይነት color ካገኛችሁ ይህንን ብትጠቀሙ ጥሩ ነው። ከነጩ ይሄ ነው በጣም ጥቅም ያለው ማለት ነው። አሁን በብዛት ሳውዲ አረቢያ ምናምን የምናገኘው በጣም ነጩን ነጭ የሆነውን ነው። እና በጣም ትንንሽ ናቸው ደግሞ፣ ግን ይሄ ነው የሚመረጠው ማለት ነው። ይሄ ደግሞ የብዙር አባደሸምስ ነው የሚባለው። እና ሱፍ እንደ ሱፍ የሱፍ ዘር ነው። እና ለብዙ ነገር እዚህ የሚጠቀሙታል ማለት ነው። ይሄም ቅባትነት ነገር አለው። ስሙ ደግሞ ያው አባደሸምስ ያው ሲወጣ ፀሀይን ፈልጎ ስለሚዞር እንትኑ አትክልቱ ማለት ነው። ፀሀይን የሚያመልክ ማለት ነው። እንደዛ ብለው እኔ እንትን ያሉት ማለት ነው። እና ደዋረ ሸምስም ይባላል። ደዋረ ሸምስ ወደ ፀሀይ የሚዞር ማለት ነው። ደዋር ማለት ያው የሚዞር ማለት ነው። እና ይሄ ነው አትክልቱ ከዚህ የሚገኘው ነው። ኢትዮጵያ ሱፍ ይመስለኛል የሚባለው። እኛ ሀገር ያለው ግን በጣም ትንንሽና እንትን ናቸው፣ በጣም ትንንሽ ናቸው። እዚህ ሀገር ያለው ግን ተለቅ ተለቅ ያለ ነው ማለት ነው። ይሄ ደግሞ እንደምታዩት ይሄንን እኔ እንደማዘጋጀው እንደዚህ አደርግና የሰራሁት ቪዲዮ አለ፣ ከፈለጋችሁ እዩት። ትንሽ oven ውስጥ አስገብቼ ሞቅ ሞቅ ካረኩኝ በኋላ ትንሽ ጨው፣ ትንሽ olive oil፣ ትንሽ ከፈለጋችሁም ስኳር፣ ከፈለጋችሁም ተምር ማጣፈጫ ከፈለጋችሁ፣ ካልፈለጋችሁም ባዶውን እንደዚህ ተፈጭቶ መጠቀም እንችላለን ማለት ነው። ዳቦ ላይ ምናምን እየቀባን ጤነኛ የሆነ ነገር ነው ማለት ነው። ስላዳመጣችሁን በጣም አመሰግናለሁኝ። ለሚቀጥለው እስከምንገናኝ ሀገራችን አላህ ሰላም ያርግልን።